ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ሚዲያ ኮርፖሬሽን ማህበራዊ ገጽ ዋና ዋና ዘገባዎችን ይዘን ቀርበናል። ዳግማዊ ተሰራ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአርሲ ዞን ሄጦሳ ወረዳ በመስኖ የለማ የስንዴ ማሳን ጎበኙ። በጉብኝቱም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትር አብይ በጉብኝቱ ላይ ከዚህ በፊት የማይታረሱ መሬቶችን በማረስ በኩታ ገጠም እርሻ በስንዴ ምርት ራሳችንን ለመቻል ሰፊ ስራዎችን እየሰራን ነው ብለዋል። ጠቅላይ ሚኒስትሩ የግብርና ልማታችን የእድገታችን መሰረት ስለሆነ ልዩ ትኩረት በመስጠት ይሰራል ያሉ ሲሆን በግብአትና በገበያ ትስስር ውጤታማ እንዲሆን ይደረጋል ብለዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ዘንድሮ በክልሉ ከሚመረተው የስንዴ ምርት ውስጥ 74% በኩታ ገጠም የሚመረት ነው ማለታቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ለ39ኛው የአፍሪካ ህብረት አስፈጻሚዎች ምክር ቤት ስብሰባ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ነው። በ39ኛው የአፍሪካ ህብረት አስፈጻሚዎች ምክር ቤት ስብሰባ ለመካፈል የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ይገኛሉ። ከእነዚህም መካከል የዲሞክራቲክ ሪፐብሊክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክሪስቶፍ ሉቱንዱላ፣ የኮትዲቯር የውጭ ጉዳይ ሚኒስትር ካንዲያ ካምሶኮ ካማራ እና የጋቦን የውጭ ጉዳይ ሚኒስትር ሞዌሌት ቦቡያ አዲስ አበባ ገብተዋል። መረጃው የውጭ ጉዳይ ቃል አቀባይ ጽሕፈት ቤት ነው። የጎንደር ከተማ ምክር ቤት ዘውዱ ማለደን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አድርጎ ሾመ። የጎንደር ከተማ አስተዳደር ምክር ቤት አራተኛ ዙር 9ኛ ዓመት አንደኛ አስቸኳይ ጉባኤውን አካሂዷል። ምክር ቤቱ ባካሄደው ጉባኤ ዘውዱ ማለደን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አድርጎ ሹሟል። ተቀዳሚ ምክትል ከንቲባው ለምክር ቤቱ የጎንደር ከተማን የሚመጥን ካቢኔ በማደራጀትና የከተማዋን ነዋሪዎች በማሳተፍ ለከተማዋ ሁለንተናዊ እድገት በትብብር እንሰራለን ብለዋል። ከንቲባው በተለይም በዜጎች ሰላምና ደህንነት፣ በስራ ዕድል ፈጠራ፣ በኢንቨስትመንትና በከተማ ልማት ጉዳዮች ላይ ትኩረት ሰጥቶ እንደሚሰራ ነው የተናገሩት። በከተማዋ የሚታዩ የጸጥታ ችግሮች እንዲቀረፉ፣ ዜጎች በሰላም ወጥተው እንዲገቡ የጸጥታ መዋቅሩን፣ የከተማ ወጣቶችንና ልዩ ልዩ አደረጃጀቶችን በማቀናጀት እንደሚሰሩ የተናገሩት አቶ ዘውዱ ጎንደርን ለኑሮ ምቹ ከተማ ለማድረግ ጥረት እንደሚደረግ ገልጸዋል። ለከተማ ወጣቶች የስራ ዕድል ለሚፈጥሩ የኢንቨስትመንት ፕሮጀክቶች ልዩ ድጋፍ ይደረጋልም ብለዋል። በከተማዋ የሚታዩ የመልካም አስተዳደር ችግሮችን በመፍታት የኢንቨስትመንት ፕሮጀክቶች በፍጥነት ወደ ስራ እንዲገቡ ይደረጋል ብለዋል ተቀዳሚ ምክትል ከንቲባው። የከተማዋ ነዋሪዎች በከተማቸው ሁለንተናዊ ጉዳይ በንቃት እንዲሳተፉ ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል። የጎንደር ከተማ ምክር ቤት አቶ ባዩህ አቧሃይን ምክትል ከንቲባ አድርጎ ሹሟል። ጳውሎስ አየለ ከጎንደር እንደዘገበው። መንግስት ለሕዝብ የገባውን ቃል መሬት ሊያወርድ እንደሚገባና የተፎካካሪ ፓርቲዎች በተለያዩ የመንግስት ኃላፊዎች ውስጥ መካተት ተስፋ ሰጪ መሆኑን መጋቤ ሐዲስ እሸቱ አለማየሁ ተናገሩ። መጋቤ ሐዲስ እሸቱ ጠቅላይ ሚኒስትር አብይ አህመድ እንዲሁም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በበዓለ ሲመቱ ወቅት ያደረጉትን ንግግር መልካም እንደሆነ ጠቅሰው ቃላቶችን ወደ መሬት እንዲያወርዱ ጠይቀዋል። እንደ መጋቤ ሐዲስ ንግግር ፓርላማ ላይ የሚደረጉ ንግግሮች መሬት ላይ እስከ ቀበሌ ድረስ መፈጸም ካልተቻለ ብዙ ትርጉም የለውም። ቃላቸው በተግባር ላይ ከዋለ ግን ብዙ ለውጦችን ማምጣት ይቻላል። መጋቤ ሐዲስ እሸቱ የእኛን ሀገር ዲሞክራሲ በአውሮፓ ልክ ተቀዶ እንዲሰፋ መጠበቅ እንደማያስፈልግ ገልጸው የተፎካካሪ ፓርቲዎች በተለያዩ የመንግስት ኃላፊነቶች ውስጥ መካተት ተስፋ ሰጪ መሆኑንም ተናግረዋል። ኢትዮጵያ ባለችበት ሁኔታ ለተፎካካሪ ፓርቲዎቹ እድል መስጠት እንደ ቀላል የሚታይ አለመሆኑን የገለጹት መጋቢ ሐዲስ እሸቱ ተግባሩን ለሀገር ጥሩ እንደሚመኝ አማኝ ሰው የጥሩ ነገር ምልክት ነው ብዬ አስባለሁ በማለት ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በአሸባሪው ትህነግ ላይ የሚወሰደው እርምጃ በአፋጣኝ መጠናቀቅ እንደሚገባ የጎንደር ከተማ ነዋሪዎች ተናገሩ። የጦርነቱ ጊዜ እየተራዘመ በሄደ ቁጥር በሕዝብ ላይ ተጨማሪ ጉዳት እየደረሰ በመሆኑ በአሸባሪው ትህነግ ላይ የሚወሰደውን እርምጃ በአፋጣኝ ማጠናቀቅ እንደሚገባ የጎንደር ከተማ ነዋሪዎች ተናግረዋል። አሸባሪው ትህነግ ወራሪ ቡድን በከፈተው ጦርነት ንጹሐን ወገኖች ለማህበራዊ፣ ስነ ልቦናዊና ምጣኔ ሀብታዊ ችግር ተጋልጠዋል። መንግስት የነደፈው እቅድ እንደሚኖር ታሳቢ ቢደረግም የአሸባሪው ቡድን ጊዜ እየተራዘመ በሄደ ቁጥር በሕዝብ ላይ ተጨማሪ ጉዳት እየደረሰ መሆኑን አስተያየታቸውን የሰጡ የጎንደር ከተማ ነዋሪዎች ተናግረዋል። አሸባሪው ትህነግ በሕዝብ ላይ የሚያደርሰውን የኑሮ ጫና፣ የሰላም እጦት፣ መፈናቀል፣ ዝርፊያ፣ ግድያ፣ አስገድዶ መድፈርና መሰል የጦርነት ወንጀሎችን ለማስቆም የህልውና ዘመቻውን በአጭር ጊዜ መቋጨት እንደሚገባ ጠይቀዋል። ይህም ለጦርነቱ የሚባክነውን ከፍተኛ ሀብት ለማትረፍ፣ የተፈናቀሉ አርሶ አደሮችን ወደ ቀያቸው ለመመለስ፣ መልሶ ለማቋቋምና ከችግራቸው እንዲያገግሙ ለማድረግ መንገድ ጠራጊ እርምጃ መሆኑን ነው ያነሱት። ለህልውና ዘመቻው መጠናቀቅ የሚችሉትን ድጋፍ ከመስጠት ወደ ኋላ እንደማይሉ የተናገሩት ነዋሪዎቹ ኢትዮጵያውያን በገንዘብ ግንባር በመሰለፍ ለዘማች ሞራል በመስጠት የጀመሩትን ድጋፍ አጠናክረው መቀጠል እንዳለባቸው አንስተዋል።
አስተያየት ሰጪዎቹ እንዳሉት ጦርነቱን ፈጥኖ ማጠናቀቅ ለሕዝብ ሰቆቃ ምላሽ ከመስጠት ባሻገር የውጭ ሀገራትን ጫና ለማስቀረት ጉልህ ጠቀሜታ አለው ብለዋል። ደጀኔ በቀለ ከጎንደር እንደዘገበው። አሁን ደግሞ ከውጭ ወዳገኘነው ዘገባ እናልፋለን። የቡድን 20 አባል ሀገራት ለአፍጋኒስታን እርዳታ ለማድረግ ተስማሙ። የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ እንደተናገሩት የአፍጋኒስታን ሰብአዊ አደጋን ለማስወገድ በጋራ መስራት ይኖርብናል ብለዋል። የአውሮፓ ህብረት በከፈተው ይህ ጉባኤ 1.2 ሚሊዮን ዶላር ድጋፍ ለማድረግ ስምምነት ላይ የተደረሰ ሲሆን ድጋፉም በአፍጋኒስታን የአስቸኳይ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ይውላል ነው የተባለው። በቡድን 20 አባል ሀገራቱ ስብሰባ ላይ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲና የአውሮፓ መሪዎች ተሳትፈዋል። የቻይናው ፕሬዝዳንት ዢ ጂንፒንግ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ደግሞ ተወካዮቻቸውን መላካቸውን ነው የተገለጸው። ዘገባው የአልጀዚራ ነው። ቻይና በመስከረም ወር በአሜሪካ ዶላር የፈጸመችው የወጪ ንግድ ግብይት በ28.1% ማደጉ ተገለጸ። የገቢ ንግዷ ደግሞ ካለፈው ወር አንጻር በ17.6% መቀነሱ ተመላክቷል። ቻይና በመስከረም ወር የ305.74 ቢሊዮን የአሜሪካ ዶላር ወጪ ንግድና የ238.98 ቢሊዮን ዶላር ገቢ ንግድ መፈጸሟን የሀገሪቷ የንግድ ልውውጥ መረጃዎች አመላክተዋል። ሊኩዊን የተባለ የሀገሪቷ ጉምሩክ ባለስልጣን ቃል አቀባይ ቻይና በወጪና ገቢ ንግዷ አዎንታዊና አሉታዊ ተጽዕኖዎች እንዳስተናገደች ጠቁሞ በዓለም አቀፉ ደረጃ የአቅርቦት ፍላጎት ማደጉ ለቻይና ወጪ ንግድ ማደግ ምቹ ሁኔታ ፈጥሯል ብሏል። የሸቀጦች ዋጋ መጨመር ደግሞ ከውጭ የምናስገባቸው ምርቶች ላይ የዋጋ ማሻቀብ አስከትሎብናል ብሏል ሊኩዌን። ከዓለም አቀፉ ማህበረሰብ ፍላጎት ጋር የሚጣጣም አቅርቦት ለማድረግ ደግሞ በዓለም አቀፍ ደረጃ የኃይል አቅርቦት ዋጋ አለመረጋጋቱና ሀገሪቷ እየተከተለች ካለችው ታዳሽ ኃይል የመጠቀም አማራጭ አንጻር ፋብሪካዎቿ የኃይል አቅርቦት እጥረት እያጋጠማቸው እንደሆነ ነው የጠቆሙት። አሁን ላይ የኃይል አቅርቦት እጥረትና የኮቪድ-19 ቫይረስ ወረርሽኝ ማገርሸት ጋር ተያይዞ የዓለም የኢኮኖሚ በተፈለገው ልክ ባለማገገሙና ከጊዜ ወደ ጊዜ እየተወሳሰበ በመምጣቱ በንግዱ ላይ ቀጣይ ስጋት ሊሆን እንደሚችል ሊኩዌን ጠቁመዋል። ሲጂቲኤን እንደዘገበው። የተከበራችሁ አድማጮቻችን ለዛሬ የያዝናቸው ዘገባዎች እነዚህ ናቸው። ሰላም።